የትግራይ ክልል መንግስት በደቡብ አፍሪካ በሚደረገው የሰላም ድርድር ላይ ለመሳተፍ ዝግጁ ነው ሲሉ የህወሓት ሊቀመንበርና የትግራይ ክልልን በፕሬዝደንትነት በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ጥሪ ምላሽ ሰጥተዋል። ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በጻፉት ደብዳቤ ላይ ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ አቋም ይዘናል ያሉት ዶክተር ደብረጽዮን፣ ለሰላም ሂደቱ ጠቃሚ ይሆናል ያሉት ግጭት የማቆም ጉዳይ የሰላም ንግግሩ ዋና አጀንዳ አካል ስለመሆኑ ማወቅ እንደሚፈልጉም አንስተዋል። የአፍሪካ ህብረት የሰላም ውይይት ጥሪ ደብዳቤ በሁለቱ ወገኖች መካከል በደቡብ አፍሪካ የፊታችን መስከረም 28 ይጀመራል የተባለውን የሰላም ውይይት በኢትዮጵያ ፌዴራላዊ መንግስትና በህወሓት መካከል የተቀናጀና ቀጣይነት ያለው ሽምግልና እንዲኖር መሰረት ለመጣል በተዘጋጁ የድርድር መርሆች፣ የአጀንዳ ጉዳዮች፣ የአሰራር ዘዴዎችና የጊዜ ሰሌዳዎች ላይ ይመክራል ተብሎ እንደሚጠበቅ አብራርቷል። ትናንት መስከረም 25 በጻፉት ደብዳቤ ተደራዳሪ ቡድናችንን ወደ ደቡብ አፍሪካ ለመላክ ተዘጋጅተናል ያሉት ዶክተር ደብረጽዮን፣ የሰላም ውይይት ጥሪው ከመቅረቡ በፊት ያልተመካከርንበት በመሆኑ ማብራሪያ ያስፈልገናል ያሏቸውን ነጥቦችም አንስተዋል። እነዚህም በአፍሪካ ህብረት ከተጠቀሱት አካላት ባለፈ በተሳታፊነት፣ በታዛቢነት ወይም በዋስትና ሰጪነት የሚጋበዙ ተጨማሪ አካላት ይኖሩ እንደሆን፣ ለዓለም አቀፉ ማህበረሰብ ምን አይነት ሚናዎች ለመስጠት እንደታሰበ፣ እንዲሁም የጉዞና የደህንነት ዝግጅቶችን የመሳሰሉ ለድርድር ቡድናችን የሚደረጉ ያሏቸውን አቅርቦቶች የተመለከቱ ናቸው። የሰላም ንግግር እንዲጀመር ባለፈው ቅዳሜ ጥሪ ያቀረበው የአፍሪካ ህብረት የሰላም ንግግሮቹ በህብረቱ የአፍሪካ ቀንድ ተወካይና በቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ አመቻችነትና መሪነት እንደሚካሄዱ ጠቅሶ ታዋቂ አፍሪካውያን ደግሞ ድጋፍ በማድረግ እንደሚሳተፉ ገልጿል። ስለ ሌሎች ተሳታፊዎችና ስለ ዓለም አቀፉ ማህበረሰብ ሚና ግን ደብዳቤው አላብራራም። በህብረቱ ኮሚሽን ሊቀመንበር የተጻፈው ደብዳቤ የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታና የቀድሞዋ የደቡብ አፍሪካ ምክትል ፕሬዝደንት ዶክተር ፉሙዚሌ ሚላምቦ ንጉካ በሰላም ውይይቱ ላይ የህብረቱ የአፍሪካ ቀንድ ከፍተኛ ተወካይ ረዳት በመሆን እንደሚሳተፉ አመልክቷል። የአፍሪካ ህብረት ዋናው የሽምግልና ቡድን በዩናይትድ ስቴትስ፣ በአውሮፓ ህብረት፣ በተባበሩት መንግስታትና በምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ወይም ኢጋድ ታዛቢዎች ይደገፋል ሲል በአዲስ አበባ የሚገኝ አንድ ዲፕሎማሲያዊ ምንጭ ማረጋገጡን ፍሬድ ሃርተር ለአሜሪካ ድምጽ ዘግቧል። በውይይቱ ላይ በታዛቢነት ይሳተፋሉ ስለተባሉት አካላት ከኢትዮጵያ መንግስትና ከህወሓት በኩል ግን የተባለ ነገር የለም። ህወሓት በአፍሪካ ህብረት የሚመራውን የሰላም ሂደት እንደሚቀበል በቅርቡ ከማሳወቁ በፊት በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ላይ እምነት የለኝም ሲል፣ ከህብረቱ በተጨማሪ ዩናይትድ ስቴትስ፣ የአውሮፓ ህብረትና የተባበሩት መንግስታትም የአደራዳሪነት ሚና እንዲኖራቸው የሚል አቋም ይዞ መቆየቱ ይታወሳል። ከአፍሪካ ህብረት ውጭ አደራዳሪ አልፈልግም ያለው የኢትዮጵያ መንግስት በበኩሉ ከህብረቱ ውጭ ያሉ ዓለም አቀፍ አካላት ለሰላም ድርድሩ ድጋፍ በማድረግ ብቻ እንዲሳተፉ የሚል አቋም ነው የያዘው። ውይይቱን በተመለከተ በትናንትናው ዕለት ማብራሪያ የጠየቅናቸው የአፍሪካ ህብረት ኮሚሽን ሊቀመንበር ቃል አቀባይ ኤባ ካሎንዶ አስፈላጊ ሆኖ ሲገኝ ከተደራዳሪዎች ጋር በመመካከር ዝርዝር መረጃ እናቀርባለን የሚል ምላሽ መስጠታቸውን መዘገባችን ይታወሳል። ህወሓት የአፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል በመስከረም ወር መጀመሪያ ላይ በማሳወቅ ከፌዴራል መንግስቱ ጋር የሚስማማ አቋም መያዙ ከታወቀ ከ3 ሳምንታት በኋላ ነው ህብረቱ የደቡብ አፍሪካውን የሰላም ውይይት ማዘጋጀቱን ያስታወቀው። ህወሓት የአፍሪካ ህብረትን የውይይት ጥሪ መቀበሉን ባሳወቀበት ደብዳቤው የማብራሪያ ጥያቄዎችን ቢያነሳም የአፍሪካ ህብረት ጥሪ መንግስት ከዚህ በፊት ያቀረባቸውን አቋሞች የጠበቀ ሆኖ ተገኝቷል ሲል ጥሪውን መቀበሉን ትናንት ያሳወቀው የኢትዮጵያ መንግስት በበኩሉ መሰል ጥያቄ ስለማንሳቱ የጠቀሰው ነገር የለም። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ አቋሙን ሲገልጥ መቆየቱንም መንግስት አመልክቷል። የኢትዮጵያ መንግስት ተደራዳሪ ቡድን አባል የሆኑት አምባሳደር ሬድዋን ሁሴንም ህብረቱ ያቀረበው ጥሪ ግጭቱን በሰላማዊ መንገድ ለመፍታትና ውይይቶች ያለምንም ቅድመ ሁኔታ እንዲደረጉ ካለን በመርህ ላይ የተመሰረተ አቋማችን ጋር የሚጣጣም ነው ሲሉ በትዊተር ገጻቸው አስታውቀዋል። የአውሮፓ ህብረትም የሰላም ውይይት ጥሪው ተቀባይነት ማግኘቱን እንደሚደግፍ አስታውቋል። የህብረቱ የውጭ ጉዳዮችና የደህንነት ፖሊሲ ከፍተኛ ተወካይ ጆሴፕ ቦሬል በቅርቡ በደቡብ አፍሪካ ይጀመራል በተባለው ድርድር ላይ ለመሳተፍ የኢትዮጵያ መንግስትና የትግራይ ክልል መንግስት ለአፍሪካ ህብረት ጥሪ በግልጽ ቁርጠኝነታቸውን ማሳወቃቸውን የአውሮፓ ህብረት ይደግፋል ሲሉ በትዊተር ገጻቸው ባስተላለፉት መልእክት ገልጸዋል። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ሀገራቸው ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ለማፈላለግ የምታደርገውን ጥረት ለማስቀጠል የሰላም ውይይቱ ይደረጋል ወደ ተባለበት ደቡብ አፍሪካ እንዲሁም ወደ ኬንያና ኢትዮጵያ ለ15 ቀናት ለሚያደርጉት ቆይታ ከ3 ቀናት በፊት ማቅናታቸው ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።